ገራገር ቲያትር በሀገር ፍቅር አሁን ላይ እየታዩ ከሚገኙ ቲያትሮች መካከል አንዱ ነው። ያነሳው ርዕሰ ጉዳይ ምንድን ነው? እነማን እንዴት አድርገው ተወኑበት? የዝግጅት ሂደት ውስጥ ምን ይመስላል የሚለውን ለመቃኘት ሞክረናል። እኔ ነኝ ያዘጋጀሁት። እሱን ተከታትለን እንመለስ።
የኔ ቆንጆ
ገራገር በሀገር ፍቅር ቲያትር ከሚታዩ ቲያትሮች መካከል አንዱ ነው። የኑሮና የባህል፣ የቦታና የአስተሳሰብ፣ የፍቅርና የነገር ንጽጽሮች በሳቅ በተሞላው ገራገር ቲያትር ላይ የሚንጸባረቁ ሀሳቦች ናቸው። ገራገር በደራሲ ባሳዝን ገዙ ተጽፎ በተዋናይና ዳይሬክተር አብዱል ከሪም ጀማል ተዘጋጅቷል።
መነሻ ጋዜጣ ላይ ያነበብኩት የሰዎች interview ነው ያየሁት። ለበቀል የሚፈላለጉ ሰዎች እስር ቤት ሲገናኙ ያ ለበቀል ያደረሳቸው ነገር ጥተው በፍቅር እንደተቃቀፉ፣ ከዛ በፊት ግን በፍቅር እንደነበሩ፣ በሆነ ነገር ተጋጩ፣ ሊስማሙ አልቻሉም። እስር ቤት ግን ሲገናኙ በጣም በረጅም እድሜ እስር ተፈርዶባቸው ሲገናኙ ግን ምንም ላለማድረጋቸው ራሳቸው ማረጋገጫ ሲያገኙ ግን ታረቁ። እና ለምንድን ነው ስንገደድ አቅም ሳይኖረን ሲቀር ብቻ ለምን ወደ እርቅ ወይም ለመዋደድ የምንነሳው ለምንድን ነው? አቅሙ እያለን ሁሉ ነገራችን በእጃችን ላይ እያለ ለምን እያልኩኝ አስብ ነበር።
አብረን እንሄዳለን ጠብቀኝ አላልከኝም?
ተውኩታ በቃ። ስለዚህ ተውኩት፣ ውጣ በቃ።
ግን እኮ እኔ ልሄድ ስል ጠብቀኝ አብረን እንሄዳለን
ብዬሃለሁ፣ ግን አሁን ተውኩት አልኩህ አይደል?
ጃኬት ደርቤ ልምጣ ጠብቀኝ አልኩህ አንተ አይደለም?
ተውኩት አልኩህ። እንደ ልብ ለምን አሰማኝ?
ብዙ ነገሮችን የሚዳስስ ቲያትር ነው። አጠቃላይ central ጭብጡ ወይም ደግሞ ማዕከላዊ ሀሳቡ ምንድን ነው? በአባቶቻችን ወይም ደግሞ ከኛ ቀድመው በነበሩ ሰዎች ስህተት አሁን ያለው ትውልድ ያንን መነሻ አድርጎ መጋጨት፣ መጣላት እንዲሁም ደግሞ ጥሩ ያልሆነ ነገር ውስጥ መግባት የለበትም የሚል አጠቃላይ ጭብጥ ወይም ደግሞ ማዕከላዊ ሀሳብ አለው። በዚህ ውስጥ ግን ፍቅር፣ ጥላቻ፣ ብዙ ረቂቅ ስሜቶች ይነሳሉ። በየትዕይንቱ በእያንዳንዱ character በዚህ ገራገር setting ባደረገው መቼት ባደረገው ቤት ውስጥ የሚታዩ ብዙ ስሜቶች አሉ።
ሀሎ ሀሎ፣ ስምረት የት ሄደሽ ነው እኮ በዚህ ሰዓት? እንዴት ሳትነግሪኝ? ስምረት፣ አንዲት ስህተት እንዲፈጠር አልፈልግም። እንዳይመጣ የቆዩ ያልኩሽ ደሳለኝ እየመጣው ነው ብሎ ደወለልኝ። ስምረት፣ አንዲት ስህተት ቢፈጠር እሱን ደፍቼ አንቺን ፍለጋ ነው የምወጣው። ካዘንሽለትና በሕይወት እንዲቆይ ከፈለግሽ አሁኑኑ ተመለሽ።
እንደ ልቡ ለምንድን ነው የምታለቅሰው?
ደስዬ፣ መጀመሪያ ሰላምታ አይቀድምም? ሰላም በለኝ እስቲ መጀመሪያ።
እንደ ልቡ ምንድን ነው የተፈጠረው? እንደ ልቡ እባክህ አቻ
እንዴት ብዬ ልንገርህ?
አቻ ቤቶች እንደ ልቡ እባክህ ምንድን ነው የተፈጠረው?
እንዴት ብዬ ልንገርህ ደስዬ? እንዴት ብዬ ልንገርህ? እንዴት ብዬ ልንገርህ? ጨነቀኝ እኮ እንዴት።
ራሳችንን ለድርድር ለመግባባት አዘጋጅተን ቅን በመሆን መወያየት እንዳለብን የሚገልጽ ነው።
የቲያትሩ መሪ ገጸ ባህሪ አቻም ኑሮዬን ላሸንፍ ብላ ከትውልድ ቀዬዋ ተሰዳ በአንድ ወንደላጤ ቤት ውስጥ በቤት ሰራተኝነት ትሰራለች።
ከአንቺ ጋር ጨዋታ ከተጀመረ በቃ መቋጫም የለውም አይደል? በደርሼ መጣሁ። እሺ ብዙ አልቆይም።
እንዲሁ በቃ
አዎ ምን ነው? አሃ ነው አቹ አቹካ
እናንተ የከተማ ሰዎች እንዲሁ መላላስ ትወዳላችሁ።
ታዲያ አንድ እንድገም፣ አንድ እንድገም ይበቃል።
ኧረ ይበቃል፣ እንዲሁ ይበቃል። ኧረ ሂድ።
እርግጠኛ ነሽ? ሄድኩሽ።
አይ ይሄ እንዲሁ ምነው በደገምከኝ።
ርዕሱ እንደሚገልጻት በጣም ገራገር፣ በጣም ከሰው የተለየች፣ ገጠር ውስጥ አድጋ ከተማን መላመድ የከበዳት፣ የከተማ ባህሪ በጣም የሚከብዳት፣ ግን ደግሞ በራሷ አገላለጽ ኑሯን መኖር የምትፈልግ፣ ሁሉንም መቀበል ትፈልጋለች፣ ግን ደግሞ የራሷንም እንዲቀበሏት የምታደርግ ሴት።
ሚስጥራችንን ለእንደ ልቡ ዝግዝግ አድርገሽ እንደነገርሽው ሁሉ ለቴቴም ነገርሻት ማለት ነገሮች ሁሉ ተበላሹ ማለት ነው። እሺ።
ምነው ደስዬ ችግር አለ እንዴ?
አይ ያው ችግር ኖሮ ሳይሆን ለጥንቃቄ ያህል ነው። በዛ ላይ ደግሞ ቴቴ መስሚያ ጊዜው አሁን አይደለም። እሺ።
በእጅ
ስመረጥ እችላለሁ ብዬ አላሰብኩም። ማለትም በጣም የገጠር accent አለው እና ባህሪዋ በጣም መሽኮርመም ብዙ ነገር ስላለው እችላለሁ ብዬ አላሰብኩም ነበር፣ ግን በልምምድ አመጣሁት።
በእያንዳንዳችን ማህበራዊ ኑሮ ውስጥ የሚገጥሙን ስንክሳሮች አሉ። ለምሳሌ ያቻም አለመማር ወይም ከገጠር መምጣት፣ በመነጋገሯ በአነጋገሯ ለዛ ወይም በአነጋገሪያ ዘዬዋ ዝቅ አድርገን ማየት፣ ግን የውስጧ የራሷ ፍልስፍና ያላት፣ ማንኛውም የገጠር ሰው ሆነ ወይም ዝቅ ያለ መስሎ የሚታየን ሰው ሁሉ የራሱ ፍልስፍና፣ የራሱ የአኗኗር ዘዬ ያለው መሆኑን፣ ምናልባትም አወቅን ከምንለው በላይ ሊያስብ እንደሚችል፣ በተፈጥሮ gifted ሊሆን እንደሚችል ያን ነገር ላሳይ ሞክሬያለሁ።
ቆይ ግን ለምንድን ነው እንደዚህ ያደረግሽው አንቺ?
ዛዲያ የዚህ ቤት ሴቷ አንቺ ነሽ የተባለ ድስት ዳንቴል ለብሶ ጭልፋ ግድግዳ ላይ ተንጠልጥሎ አልታየ የሴት ሙያዋ በምን ሊታወቅ ነው?
አዎ ልክ ነሽ። ግን አቻ ምን መሰለሽ፣ ይኸውልሽ እዚህ ከተማ ውስጥ ለእነዚህ ሁሉ ቁሶች ማስቀመጫ የራሳቸውን ትክክለኛ ቦታ አላቸው። እዛ ነው መቀመጥ ያለባቸው። እሺ።
እቺ እንግዲህ
ጥሩ። አሁን ብዙ አልቆይም። የሆነች ቦታ ደረስ ብዬ እመጣለሁ። እሺ አችሁ።
ተየት ዛሬ እንኳን ተቤት አትውልም፣ ትናወጋ እንውላለን ብዬ።
ኦይ አቻም የምታወጊ ነገር አለ እንዴ?
ኧረ ግባ ቆጡን ነው።
የባጤ ቆጡን።
እንድለምደውና እንዲዋሃደኝ ሰዎችንም እንደዛ አዋራ ነበር። በተለይ ጓደኞቼን፣ ቤተሰቦቼ እንደዛ አዋራቸው ነበርና እሱም ነው ውስጤ በጣም እንድትቆይና እንዳልረሳት ያደረገኝ።
ድርሰቱ እኔ እጅ ሲገባ ወይም ደግሞ ቲያትር ቤቱ እኔን አዘጋጅ አድርጎ ሲመርጠኝ ለዛ ድርሰት በዛ ድርሰት ውስጥ ላሉት ገጸ ባህሪያት የሚሆኑ ተዋንያንን ለመምረጥ በመጀመሪያ ቲያትር ቤት ውስጥ ቅጥረኛ ሆነው የሚሰሩ የቲያትር ባለሙያዎች አሉ፣ ተዋናዮች አሉ። እዚህ ደግሞ ለዛ character ለዛ ገጸ ባህሪ በቃ ሙሉ ሙሉ fit የሚያደርጉ ደግሞ ከውጭ ማምጣት ስለነበረብኝ specially እነ ፍቃዱ ከበደን ያው አንደኛ በችሎታም በአቅምም ሁለተኛ ደግሞ ገበያውንም ማዕከል ለማድረግ ከውጭ ማምጣት ስለነበረብን እነ ፍቃዱን አምጥተናል። ከዛ ውጪ ከአንጋፋዎቹ እንዳልሽው እና አበበ ተምትምን ተጠቅመናል። ከጀማሪዎች ደግሞ ዋና character ሯን የምትሰራ ራሄል የምትባል ያቻምን ከገጸ ባህሪ የምትጫወተው ልጅ ጀማሪ ነች፣ ገና ተማሪ ነች እና እሷንም አንድ መድረክ ላይ በአጋጣሚ ትንሽ ለዛውም የገጠርኛ accent ስለነበረው እዛ ላይ ጥሩ ትሰራለች ብለን ስላሰብን እሷን አምጥተናታል።
ተበተን። ጓደኞቼ ጓደኞቼ እንኳን ደስ አላችሁ።
ውድ ጓደኛዬ፣ ይሄ ሁሉ ደስታ እኮ ባንተ ነው።
እንኳን ደስ አቻምዬ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ አቻምዬ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ።
ለስለስ ብሎ ቤቱን የሚበጠብጥ፣ በቃ ያልታወቀበት፣ የእውነት የዋህ መስሎ ብዙ ነገር የሚሰራ character ነው።
አሁን ራሱ ስለምናት ነው የመጣሽው ቴትዬ፣ እየለመንኳት ነው የመጣሽው፣ እየለመንኳት።
ስምርዬ የኔ እናት ተይ እባክሽ ይቅር በይኝ። እንደው ቆይ ደስዬ እኮ ወዶ አይደለም በአንዳች ተይዞ ነው። ደግሞ ይቅርታ አድርጊለት አልኩሽ አይደል ልጄ እባክሽ።
እኔ እኮ እሺ ብያለሁ እኮ፣ ይቅርታ አድርጌለታለሁ።
በህይወት ላይ ደግሞ እንደዚህ አይነት ሰዎች አሉ። ፍጹም ለስላሳ መስለው ይላሉ። አሁን እሷን ብታያት እኔን ነው ክፉ የምታረገኝ፣ ወይ እሱን ብታየው እኔን ነው ክፉ የምታረገኝ የሚባሉ፣ ገብቶሻል ልል የፈለኩት አይደል? እውነትም ስታያቸው እንዴ እከሌ ስለዚህ ሰውዬ ክፋት የነገረችኝ ይሄ ነው ትያለሽ። የሆነ ነገራችሁ ስትነሺ ምናልባት ተኝብኝ ሊሉ ይችላሉ። ወንበርሽን ሊጠርጉ ይችላሉ። ልነጠፍልሽ ሊሉ ይችላሉ። እና እንዲህ ልስልስ ብሎ ግን ቤቱን እንዲህ ከዛ ምናልባት ታላቁን ቲያትር ልጠቀመውና ኦቴሎ ላይ በቃ የሆነ እያጎ አይነት ባህሪ ያለው ነው።
አንተ ለምን ትለማመጣታለህ? በቃ አልፈልግም አልኩህ አይደል? ስለዚህ መውጣት ነው ያለባት
አንዳችሁ እንኳን ብትረዱኝ ምን አለ
ደግሞ ከሱ ብሶ ለምን ይላል? ስለ ራሱ መካኝ እናቱ ብለዋል።
ይላሉ እንዴ? እባክህ ኧረ ተው፣ ችግር የለም በቃ እንደው እባካችሁ፣ ኧረ ኧረ እኔ እንኳን አዳምጡኝ።
ያንተ እዚያ ቁመህ ታሰድበኛለህ እንዴ?
እንዴት ነው እንደው፣ ኧረ አዳምጡኝ፣ ኧረ አዳምጡኝ። ምን አለ ብትረጋጉ።
የሚገርምሽ የተማረ ነው። ዩኒቨርሲቲ ደረጃ ደርሷል። በአንድ የእርዳታ ድርጅት ውስጥ ጥሩ ደሞዝ ተቀጣሪ ነው። ግን አለ ያልተመለሰው ጥያቄ አለ። ያልተመለሰለት ከባድ ጥያቄ። ያን ከባድ ጥያቄ ለምን ብትይ በችግር ያሳደጉት እናቱ አሉ። እኛ እናቱ በችግር ያሳደጉት እናቱ የሆነ አደራ ጥለውበት ነው የሄዱት። እና ሙግቶች አሉ፣ ጸቦች አሉ። ገብቶሻል? ከራስ ጋር አይደል? ከተፈጥሮ ጋር፣ ከራስ ጋር፣ ሰው ከሰው ጋር ብዙ ግጭቶች አሉ።
ባይዬ እንኳን ደህና ቆየህ።
እቴትዬ እንኳን ደህና መጣሽ። ከየት መጣሽ?
ምነው ብቻህን?
ኧረ እንዴ ይኸው
አቻምዬ የለችም?
አንድ ላይ አይደል የመጣችሁ እንዴ?
ኧረ
አንድ ላይ
አቻምዬ ምነው ቆመሽ ቀረሽ? እሳ ነይ ሰላም በይኝ እንጂ ነው ወይስ በትናንቱ ተቀየመች?
ውይ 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 ቴትዬ አፍሽን አታበላሽ ቴትዬ፣ በፍጹም። እንደውም ትናንትና ምን ስትል ነበር? እቴትዬ እንዴት ሆኖ ይሆን? ተሽሏቸው ይሆን? ምግብ ነገር ቀመሱ ይሆን? አብሲት ሰርቼላቸው ሊሉ አጥሚት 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 በቃ ስቃቻ ሰላም ቢያት ስለ አንቺ ስትጨነቅ ነው እንቅልፍ በዓይኗ አልዞረም።
እንዴት ነሽ?
ይቀመጡ።
አልታዬ በጣም ብዙ ፈተና የደረሰባት ሴት ናት። አልታዬ ባሏን አታለች። ባሏን ባጣችበት ወቅት ይሄን ልጇን ለማሳደግ ወደ ሌላ አገር ተሰዳ ልጇን ጥራ ግራ ያሳደገች እናት ናት። በጣም ምስኪን እናት ናት። ክፋት የላትም። ግን ትርኢቱን ስንመለከት ክፉ ሴት ትመስላለች፣ ግን ክፉ አይደለችም። ለልጇ ብላ ራሷን አሳልፋ የሰጠች ሴት ናት።
የከፈትሽውን በር ትዘጊያለሽ እንዴ? ኧረ ዝጊው ነው ስልኩን ያልኩሽ። ምን ሆነሻል ቴትዬ? ረጋ በይ እንጂ። የለችም። በጓሮ በር ጎመን ልትገዛ ሄዳለች እኮ አልኩሽ። እስቲ ቴቴ ሁሉም ነገር በጥንቃቄ ይዘሻል እንዴ? ሹካ እንዴ እቴትዬ ምን ሆነሻል?
አቻምየለሽ ላይ የሚደረገው እንትን እንደ ራሴ ሆኜ ሳስበው ለምን እላለሁ። በቃ እሷም ሳታቅ ባልጠልታ መጣች። እንደገና እዚህ የገጠማት እድል የትም ተከትላሽ እንደምትሄድ ነው እንትን የምትይውና ሁለተኛ የራሴ ያንን የሆነ part ላይ የማደርገው ነገር አለና ራሴ እንትኑ ላይ ታሪኩ ላይ እኔ ሳልሆን ራሱ የማደርገው ነገር ላይ ሕሊናዬ እስካሁን ድረስ አልተቀበለውም። እንደ ሙሉነሽ ነው የምልሽ። እንደ ልክ እዛ ጋር ስደርስ ከገጸ ባህሪ ራሱ የምወጣ ነው የሚመስለኝ።
ሰውየው እንዳሉ ከዚህ ጋር እንግዲህ ጠብ ነው። እሺ ቴትዬ፣ ማነስም የለበትም መብዛትም የለበትም። እኔ ይህን ሁሉ እኔ አሁን ከማከብረው አንዱ በቃ ትልልቅ ሰዎች በጣም አከብራለሁ፣ ግን እንደ ልቡ በቃ ሲያንጓጥጥ ምናምን ታያለሽ። አሁን የፍቃዱ እኔ ሳድግ ተመርቄ ጎሽ ምናምን ተብዬ ነው። እንደ ልቡ ግን እኔ ያናድደኛል። ግን ደግሞ እንደ character ደግሞ በተለይ እንደ ቲያትር ተዋናይነት በቃ ደስ አሁን እውነት ለመናገር ይሄን በመጫወቴ ደስ ብሎኛል።
የሚበጅን የማትለይ እንቀፍ፣ ለራሱ የማታቀውላ።
እሺ አሁን አንቺ ደግሞ ምን ሆንሽ ቴቴ?
ምን አጠፋች ብለህ ነው ልጅቷን በጠዋት አበሻቅጣ የምታባረራት?
ማን አቻም?
ሩዲያ እኔ ስለ እሷ ምን ገዶኝ፣ እጮኛህን ስምረቴን ነው።
እሺ ቴቴ፣ እሷን እንኳን ታያት እባክሽ። ምንም የምትረባ ሴት አይደለች።
ማትረባስ አንተ። ሰው እንዴት የወደፊት ሚስቱ ገና በእጁ ሳገባ በአንድ ጎጆ መኖር ሳይጀምር አበሻቅጦ ያባረራል?
እኔ እሷን አላገባማ ቴቴ።
ምን አጠፋች ብለህ፣ ምን አጠፋች ብለህ? ከመልክ መልክ፣ ከጸባዬ ጸባዬ ሸጋ፣ ከሙያ ሙያተኛ፣ በዛ ላይ ደግነቷ አንተ ትወዳለች እኮ። እኔ ደግሞ እኮ በጠዋት ሳገኛት እዚህ አድራ መስሎኝ ተደስቼ ስጠይቃት ቁርስ ቋጥሬ ብመጣ አበሻቅጦ አባረረኝ አለች።
ደሳለኝ እንግዲህ በ play ውስጥ የወይዘሮ አልታየ ልጅ ነው። የመንግስት ሰራተኛ ነው። በ30ዎቹ እድሜ ክልል ውስጥ የሚገኝ ሰው ነው። Play ው ላይ ያው ወይዘሮ አልታየ በሰጡት መኖሪያ ቤት ውስጥ የሚኖር የቤቱ አባወራ በሰራተኛ አብሮ የሚኖር ሰው ነው። ባህሪውን ስንመለከት ደሳለኝ በጣም የዋህ ሰው ነው። በቃ ነገሮችን ለበጎ ናቸው ብሎ የሚቀበል፣ ለሰው ጥሩ አመለካከት ያለው character ነው።
አቻ አቻ አቻ፣
እንዲሁ ጋሼ፣ እንዲሁ ይቅር ይበሉኝ ጋሼ፣ አጥፍቻለሁ፣ ይቅር ይበሉኝ።
ምንድን ነው አቻ? ተነሽ እንጂ ምንድን ነው ያጠፋሽው?
ይቅርታ ይሉኛል፣ እነሳም ይቅር ይበሉኝ።
በቃ ተነሽ ተነሽ። እንዴ ምንድን ነው ጥፋትሽ? ቆይ ተነሽ መጀመሪያ።
እኔማ ለጋሼ ሳቅ እንደነገሯቸው ለጋሼ እንደ ልቡም የተናገሩ መስሎኝ ዘላበድኩኝ። እንዲሁ ጋሽዬ በፈጠረው ይቅር ይበሉኝ።
እና ለዚሁ ነው አቻ።
አዎን ይቅርታ ይሉኛል።
በይ በይ ተነሽ ተነሽ።
እነሱ
በቃ ይቅር ብዬሻለሁ። እንዴ እንደዚህማ አትሁኚ። እንደውም ደግ አደረግሽ። በአንቺ አንደበት ሲወራ ያምራል።
ከእንደ ልቡ ጋር ያለው ግንኙነት እንግዲህ ምንድን ነው? ያው በጣም የቀረበው ጓደኛው ነው። የኔ የሚለው እንደ ወንድሙ የሚያየው ጓደኛ ነው እንደ ልቡ ማለት ለደሳለኝ። ግን ምንድነው እንደ ልቡ ይዞት የመጣው የራሱ የሆነ ምክንያት አለው፣ የራሱ የሆነ ሴራ አለው። ደሳለኝ በጣም የቀረበበት ምክንያት ግን ደሳለኝ የሚረዳው በምንድን ነው? በቃ ጓደኛዬ ነው ብሎ ቅድም እንዳልኩሽ ነገሮችን በበጎ የሚመለከት የዋህ character ነው ብዬሻለሁ። እንደ ልቡንም የሚረዳው በቃ ወንድሜ የኔ ብሎ ነው የሚረዳው። ምንም ከእንደ ልቡ ጀርባ ምን አለ ምንድን ነው ብሎ ነገሮችን በተለያየ አቅጣጫ እንትን ለማለት የሚሞክር አይደለም። በቃ አለ አይደለ፣ በቃ ፊት ለፊት የመጣለትን የኔ ብሎ የሚቀበል ነው እና ጓደኛሞች ናቸው። መጨረሻ ላይ ነው እንግዲህ ምንድነው እንደ ልቡ ማን ነው ይዞትስ የመጣው ምንድነው ነገሮቹ ምናምን ነገር ብሎ የሚረዳው ባለቀ ሰዓት ነው።
በጓደኛ ላይ መበቀል አንሶ እንደገና እኔን ተገዛ።
እንዳትጠጋኝ፣ እንዳትጠጋኝ፣ ተኩሷል። እንዳትጠጋኝ፣ ግንባር አባት እንዳትጠጋኝ፣ ከአባት ጋር ነው የምደርብህ።
ሁሉም ነገሮቿ ደስ ይሉኛል። የዋህ ሆና የምታሳዝንበት part አለ። Audience ራሱ የሚወደው ለባሌ ነው ብላ ካሰበች በኋላ የምታስብለት፣ በጣም ደግሞ የምወደው ጀግና የምትሆንበትን part ነው። መጠቃት አትፈልግም። በጣም ሞኝ ገራገር ብቻ አለመሆኗን የምታሳይበትን part፣ የፉከራውን ምናምን ጀግናነቷን በጣም ነው የምወደው።
አጥወለወለኝስ አቅለሸለሸኝስ መላቅጡ ጠፋኝስ። እብኝ እብኝ እብኝ፣ ወየትም አልሄድም፣ ወየትም አልሄድም። እብኝ።
ገራገር በዝግጅት ሂደቱ በርካታ ውጣ ውረዶችን አልፏል።
ረጅም ጊዜ ልምምድ ይጠይቃል።
ረጅም ጊዜ ተዋናዮች ጊዜ መስጠት ያስፈልጋቸዋል። አዘጋጁም እና ቦታም ይፈልጋል እና እነዚህን ነገሮች በአንድ ጊዜ አሟልቶ በአጭር ጊዜ ለመጨረስ ትንሽ challenge ኦች ወይም ደግሞ አስቸጋሪ ነገሮች ይገጥማሉ። ተዋናዮች ብቻ ሳይሆኑ የቴክኒክ ባለሙያዎችም አብረው መገኘት አለባቸው። በ rehearsal time light ትሰሪያለሽ፣ sound ትሰሪያለሽ፣ አልባሳት አለ፣ ሜካፕ አለ እና የመድረክ ሰራተኞች ነጻ ባለሙያዎች አሉ። እነዚህን ሁሉ guide ማድረጉ በጣም ከባድ ነው። ምክንያቱም ሰውን መምራት ነው እና ሁሉም በአንድ ላይ ሁልጊዜ ላይገኙልሽ ይችላሉ። አሁን ደግሞ በጣም ብዙ ባለሙያዎች በብዙ ነገር የተጠመዱ ናቸው። የፊልም አለ፣ የቴሌቪዥን ድራማ አለ፣ የሬዲዮ ድራማ አለ። በእንደዛ እንደዛ አይነት busy ዎች ስለሆኑ እነዚህ ነገሮች challenge ይፈጥራሉ ወይም ደግሞ ትንሽ ያስቸግራሉ። አንዳንድ ጊዜ ደግሞ አዳራሾችም በተፈለገው ጊዜ በስብሰባዎች የመያዝ ሁኔታዎች ያጋጥማሉ። በአጠቃላይ ወደ 7 ወር አካባቢ ነው የፈጀብን የ rehearsal time ማለት ነው።
ከ script ኡ ብንነሳ ያው script ኡ የራሱ ሂደት አለው ወደ ቲያትር ቤት የሚመጣበት እና ግን ያው በገምጋሚዎች ተገምግሞ ወደ አዘጋጅ ደርሷል። ከዛ በኋላ ግን አንዳንድ rewrite መደረግ ነበረበት እና ያው አዘጋጁ አምጥቶ ለእኛ cast ካረገን በኋላ ያው እኛም የራሳችንን character analysis ሰርተን ምን ብለን እንመጣና አብረን ነው discuss እያደረገን እንትን ያለው፣ ግን rewrite መደረግ ነበረበት script ኡ። ስለዚህ ምንድን ነው ማድረግ ያለብን ብለን ሁላችንም የራሳችንን character እንዲሁም የአንዱ የአንዱንም አብረን ይሄ ቢሆን እኮ እንደዚህ ነው ታሪኩ ቀጣይነት የሚኖሩ እንደ እነዚህ ነገሮች ቢገቡ ነው ምናምን ነገር እየተባለ አብረን rewrite ለማድረግ ተሞክሯል።
ለቲያትር ቤት እኔ ሳስገባው የሰንበት ቲያትር እንደሆነ ተነግሮኝ ነው፣ ማለት ያወዳደርኩት በዛ ላይ ነው። እና የገጽ ብዛቱ አለ። ግን አሁን የአዘቦት ቲያትር ሲሆን የግዴታ ሰዓት ስለሚወስድብን ምን እናድርግ ብሎ አዘጋጁ እኔን አማከረኝ። እንዴት ነው የምታስበው አልኩት። እስቲ አንተ እንትን በልና ከዛ ለእኔ ይዘቱን ሳይለቅብኝ የምንሰራ ከሆነ መስራት እንችላለን። Almost 80% ለአንተ ተዋለሁ ብዬ ነው። ለምን ሙያን ለባለሙያ መተው እንዳለብን ነው። ሁሌ መጋጨት የለብን፣ የእሱን ማዳመጥ እንዳለብን አስባለሁ። ስለዚህ ለከሪም ነገርኩት። Okay እስቲ አምጣውና እንየው አልኩት። አየሁት። ሳየው ያው እንትን የማይለኝን ትንሽ እንዲህ ብናደርገው ያን እንዳይለቅብን እያልኩ እኔም አንዳንዴ ሄዶ ከተዋናዮች ጋር ይወያያል። እኔ ጋር ደግሞ ይመጣል። እኔ ጋር ደግሞ ይሄን ነገር ብናስተካክል okay ይሄንን ይላል። በዚህ አይነት ይላል።
መጀመሪያ ከነበረው ድርሰቱ ውስጥ ገጸ ባህሪያት ተቀንሷል። በእንትኑ መልካም ፈቃድ ማለት ነው። ተማምነንበት የተወሰኑ ቃለ ተውኔቶች ተቀንሰዋል። የተወሰኑ ደግሞ ድርጊቶች ተቀንሰዋል እና እነዚህን ነገር ለማድረግ ከደራሲው ጋር በጣም ብዙ ውይይት አድርገናል። ብዙ ምንጊዜም ለደራሲዎች በቃ ድርሰቶቻቸው ትንሽም ቢሆን እንዲነካባቸው አይፈልጉም። ጥሩ ጎኑ ያው ይግባባል፣ ይወያያል፣ አምኖበትም character ኦች ገጸ ባህሪያት ቀንሰናል፣ ቃለ ተውኔቶችም ቀንሰናል።
ምን እንደማደርግ ባታምነኝም ነግሬህ ነበር።
እኔም ግንባር አባትሽን እንደማፈርሰው ነግሬሽ ነበር።
ተኩሰው እስቲ ድምፁ ናፍቆኛል።
ምን አልሽ አንቺ?
ተኩሰው።
ብዙ ዳይሬክተሮች ወይም የቲያትር አዘጋጆች የተለመደ ሰው ብቻ ነው የሚፈልጉት። ግን የተለመደ ሰው ያየነው አይነት ነገር ነው የሚያሳየን፣ ወይም ደግሞ ቢቀይረውም ያንኑ ሰው ነው የምናውቀው። ግን በአዲስ ሰዎች ሲሰራ ታሪኩንም ልንወደው እንችላለን፣ በአዲስ መንገድም ልናየው እንችላለን። አሁን ለምሳሌ በጣም ፍላጎት ያላቸው በጣም ብቁ የሆኑ ጎበዝ ልጆች አሉ። ግን የመጀመሪያ ስራ አንድ ሰው መርጦ ካላሳያቸው ቀጣይ ሊሰሩ አይችሉም። ስለዚህ በተደጋጋሚ ሰዎች ከመስራት ይልቅ እንደዚህ ሶስት አራት ሰዎች አድርጎ በመሀል አዳዲሶችን ቢያሳትፉ ለነዛም ሌላ እድል ይከፍታል፣ ለቲያትሩም ለፊልሙም ሳቢ ይሆናል።
በአሁኑ ሰዓት ላይ እንግዲህ ተመልካቾች ትንሽ እየራቁ ነው ያሉት ከቲያትር ቤትና ያው የተለያየ ብዙ አማራጭም ሊኖር ይችላል። ነገር ግን ቲያትር ምንጊዜም ቲያትር ነው እና እኛም መድረክ ላይ ልንቆይ የምንችለውና አዳዲስ ስራዎችን በየጊዜው ይዘን መምጣት የምንችለው ተመልካቹ መጥቶ ስራችንን ሲያይልን፣ ሲገመግምልን፣ መልሶ ደግሞ feedback ኡን ለእኛ ሲሰጠን ነው የምናየውና አብረን ማደግ የምንችለው በዚህ መልኩ ነው።
Audience ሳይኖር ስትሰሪ rehearse ነው የሚመስለው እና እንጂ በተረፈ ጥሩ ነው። ማስታወቂያ ቢያገኝ ስራው በደንብ እንትን ቢያገኝ በዙ ተመልካች ይኖረዋል።
ጋሽ እንዲያልቦ ሙክክ ብሎ የበሰለ ጎመን አይሸቱም።
አቤት። ኧረ ጨዋታ አቻምዬ፣ እና ውለታዬን በማሰብ ሙክክ ብሎ የበሰለ ጎመን ልትጋብዥኝ ነው?
ኧረ ተይ፣ ይህም አይደል ተጎረቤት ነው።
አሃ ነው እንዴ?
ሰሞኑን ይህ አፍንጫዬ ተሩቅ እያነፈነፈ አምሮት ሽው ይለኛል።
እውነት?
ይሙቱ።
ውይ አቻምዬ፣ እርግዝናው ይሆናላ። ደስዬን እኮ ብትነግሪው ጎመን ገዝቶ ያመጣልሽ ነበረ።
ኧረግ የባጤ ቆጡን እየቀባጠርኩ ማሰለችው አንሶ ደሞ የየቤቱ ድስት ሲሸተኝ ምን ይሆን ብዬ ልንገረው።
እሱስ እውነትሽን ነው። ከስራ ሲመጣ ሱፍ አድርጎ እዚህ ጋር ሳምሶናይቱን ይዞ ጎመን በዚህ፣ አይ አይ ጥሩ አይደለም። አይ አይ እውነትሽን ነው፣ እውነትሽን ነው አቻምዬ።
በገራገር ቲያትር ውስጥ ገራገርነትና ተንኮለኝነት ጎልተው ይታያሉ።
እኮ ነው የሚፈልገው አቻምዬ።
ከተሜነትን በንቀት የምትታዘበው የዋሃና እውነተኛዋ አቻም እንዲሁም በቀል በውስጡ የሚንተከተከው እንደ ልቡ እስከ ቲያትሩ መጨረሻ ተመልካቹን እያሳቁ፣ እያስገረሙ፣ እያበሳጩ ይቆያሉ። ማንኛቸው እያሸንፉ ይሆን? ሰላም። ገራገር ቲያትር ዳሰሳ ፕሮግራሙ እንደወደዳችሁ ተስፋ እናደርጋለን። ተመልካቾቻችን፣ የዛሬው የጥበብ ዳሰሳ ፕሮግራማችን ይህንን ይመስል ነበር። ከሀገር ውስጥ ገራገር ቲያትርን ዳሰስን፣ ከባህር ማዶ ደግሞ ስለ ግብጻዊቷ ዲዛይነር አውራንላችሁ። አብራችሁን ስለነበራችሁ ደስ ብሎናል። ሳምንት በሌሎች ጥበባዊ ርዕሰ ጉዳዮች እንገናኛለን። ሰላም።